ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? ከ40 በላይ በሚሆኑ አጫጭር የቴሌቪዥን ድራማዎች ላይ በትወና ተሳትፏል። የተለያዩ ገጸ ባህሪያትን ተላብሶ የተጫወተባቸው ፊልሞች 31 ደርሷል። በመድረክ ተውኔት ላይ ደግሞ ለ7 ጊዜያት ተውኗል። በትወና የተሳተፈባቸው አጫጭርና ተከታታይ የሬዲዮ ድራማዎች በርካታ ናቸው። ወደ ጥበቡ ዓለም ያመጣው መንገድ መነሻው ከቤተ ክርስቲያን የሰንበት ትምህርት ቤት አካባቢ ነው።
እማ እማ፣
ወይዬ።
ምንድን ነው የምታስቢው?
ምን አስባለሁ ብለህ ነው? እንደ የቤትህ ነገር እየገረመኝ።
ቤቱ ምን ሆነ?
አድማጮች፣ የዛሬው እንግዳ ማን እንደሆነ ሳትገምቱ የቀራችሁ አይመስለኝም። እንግዳችን አርቲስት ይግረም ደጀኔ አስቴር ይባላል። ሞጋቾቹ በተሰኘው ተከታታይ የቴሌቪዥን ድራማ ላይ ከተጫወተው የቀነጨብነውን ያሰማናችሁ። ተወልዶ ያደገው አዲስ አበባ ከተማ አሮጌው ቄራ አካባቢ ነው። ይግረም የመጀመሪያ ደረጃ ትምህርቱን በጆን ኤፍ ኬኔዲ ትምህርት ቤት ተከታትሏል። ሁለተኛ ደረጃ ትምህርቱን ደግሞ በጥቁር አንበሳ ከፍተኛ ሁለተኛ ደረጃ ትምህርት ቤት በ1992 ዓ.ም አጠናቋል።
መነባንቦች፣ ስነ ጽሁፎች፣ የተለያዩ ነገሮችን ሰንበት ትምህርት ቤት ሳቀርብ ስለነበረ ያ ነገር አድጎ ያው ወደዚህ ሙያ ለመግባት በቅቻለሁ። አሁንም ባለው ሁኔታ እንግዲህ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን እየሰራሁ ነው።
በምንድን ነው የመጀመሪያ ዲግሪን የምትሰራው?
Theatrical art ነው።
ስንተኛ ዓመት ደረስክ? መች ትመረቃለህ?
አሁን ሁለተኛ ዓመት ነኝ። እንግዲህ 2 ዓመት ይቀረኛል ማለት ነው። ቀሪ 2 ዓመቶች አሉ።
ይግሬ፣ ቀደም ሲል እንደገለጽከው የልጅነት አስተዳደግ በተለይ በቤተ ክርስቲያን አካባቢ የነበረ ልምድ ይመስለኛል። አንዳንድ ቦታ ላይ በዩቲዩብም በተለያዩ ቦታዎች ላይም መንፈሳዊ መዝሙሮችም አሉክ እና አርቲስት ነህ ወይንስ ደግሞ ዘማሪ ነህ? እንዴት እንበልህ?
ቅድም እያወራው ያነሳውልህ ነገሮች አሉ። ይሄ እርሾ ወይንም መነሻዬ ቤተክርስቲያን ከመሆኑ አንጻር ያ ነገር ውስጥ የማይለቅህ ነገር አለ ማለት ውስጥ የተቀባ ነገር ማለት ነው። ከዛ አንጻር ነው እንግዲህ ወደ አገልግሎት የመጣሁት። ከዛ ባሻገር ደግሞ እግዚአብሔር መቼም ሁላችንንም ሲፈጥረን ሙስሊም የምንሆን፣ ፕሮቴስታንት የምንሆን፣ ኦርቶዶክስ የምንሆን የሆነ የፈጠረን ነገር አምላክ አለ ብለን ስናስብ በስራችን ሁሉ የሚባርከን አምላክ፣ ጸጋ የሚሰጠን አምላክ፣ የሚያኖረን አምላክ አለ ብለን ስናስብ ማመስገን ደግሞ ተገቢ ነው። ስለዚህ እግዚአብሔር ራሱ በሰጠኝ ጸጋ እንጀራዬን እየኖርኩኝ እየሰራሁ እየኖርኩ ነው። ስለዚህ ይህንን ያደረገልንን አምላክ ማመስገን መልካም ነው የሚል መንፈስም ውስጥ ያለ ሁልጊዜ በባህሪያችን ውስጥ ሁልጊዜ የሰው ልጅ መለመን እንጂ ማመስገን አይችልም። ሁልጊዜ እግዚአብሔርን ይለምናል፣ ስጠኝ እያለ ይለምናል። ሲሰጠው ግን ከማመስገን ይልቅ ደግሞ ሌላ ልመና ነው የሚቀጥለውና በሕይወታችን ምስጋና ቢኖር መልካም ነው የሚል መንፈስ ስላለኝ እንዳልኩህም የተሞረድኩበት የኖርኩበትም ሕይወት ስለነበረ ይህንን ነገር ማድረግ በጣም ያስደስተኛል።
ስደውልልህ ቅድም በአጋጣሚ ነው እንግዲህ ስደውልልህ ቤተ ክርስቲያን ውስጥ ነው ያለሁት ብለኸኛል። እስኪ የሚመች ቦታም ሊሆን ይችላል፣ ድምፅህን ዜማውን እንስማው።
እሺ። ባለጸጋ እመቤት ባለጸጋ እናት አፍሰናል ከደጅሽ ብዙ በረከት፣ ወጀቡን ቀስፈናል ብለን ማርያም እንዘምራለን እስከ ዘላለም። ሰው በሌለበት ከተማ
ሰው በሌለበት ከተማ፣ ሞት በከበበው ጨለማ፣ ሞገስ ገንዘቤ ዘመዴ፣ በምልጃሽ ቀንቷል መንገዴ።
ያዘነው ገጤ ተረታ እያለ ይሄዳል።
የት ሆነ ነው ግን አሁን የአሁኑ መዝሙር ያሰማኝ?
አሁን የሚገርምህ ቅድስት ሥላሴ ቤተ ክርስቲያን ውስጥ ነኝ ያለሁትኝ። የአጋጣሚ ወንድሜ ታላቅ ወንድሜ ከሀገር ከወጣ 14 አመቱ ነው። በ14 አመታችን ትላንትና ተገናኘን። የአጋጣሚ እናታችን ስታልፍ እሱ እዚህ አልነበረም ነበረ። ያው ማየት አለብኝ ብሎ ይዤው ሄጄ እዛ ነው ያለ ነው። እዛ ጨርሰን ልንወጣ ስንል ነው ከአንተ ጋር እንግዲህ የተደዋወልነው።
የሚገርም አጋጣሚ ነው። ይግሬ፣ ቅድም ያዜምከውን ዜማና ግጥሙን ማን ነው?
ወይ በነገራችን ላይ የአጋጣሚ የምወደው መዝሙር ስለሆነ ነው እንጂ የዘመርኩት፣ ይሄ እኔ አሁን የዘመርኩት የትዝታው ሳሙኤል መዝሙር ነው እንጂ እኔ አይደለም። እኔ የዘመርኳቸው ወይ ደግሞ አሁን በካሴት ያሳተምኳቸውን መዝሙሮች አዱኛ የሚባል ልጅ ነው የሰራቸው።
አሁን እንደውም እናንተ ጋር ይድረስ አይድረስ አላውቅም እንጂ አንድ 6 መዝሙሮች ብቻዬን የሰራኋቸው አዳዲስ መዝሙሮች ከአንድ ልጅ የሰራናቸው ተለቀዋል። ቅርብ ቀን VCD ያቸው ይለቀቃል። አዳዲስ መዝሙሮች ከዚህ በፊት ይሄ ዩቲዩብ ላይ ምናምን አየሁት ያልከኝ መዝሙሮች ግን የሰዎችን መዝሙሮች ወይም ከዚህ በፊት ዘማሪዎች ዘምረዋቸው የነበሩ መዝሙሮችን ነው እየዘመርን ያለ ነው። አሁን ነው አዲስ ሰርቼ የለቀቅኩት።
አዱኛ ስትለኝ አዱኛ ሌላም አዱኛም ይታወቃል አይደለ?
ገጠመልህ? የ character ኡን ነው ብለህ ነው አይደለም? አዱኛ የሚባል ጥሩ ገጠመኝ ነው። ግን
አዱኛ በደንብ ከአንተ ጋር ተዋህዷል ብዬ ነው። እስኪ ስለ አዱኛ ደግሞ ትንሽ እናወራ። የሰው ለሰው አዱኛ አይደለ? ስለሱ እስኪ ምን አይነት character ነበር?
ደስ ይለኛል።
ምናልባት ብዙ ሰዎች የወደዱት ይመስለኛል፣ ብዙ ሰዎች ያውቁታል። እስኪ ስለ አዱኛም ትንሽ character ኡ ምን አይነት ነበር?
አዎ፣
ከአንተ ጋርስ ምን የሚያገናኘው ነገር ነበር?
ሰው የሆነ ጥሩ የዋህ የሆነ መልካም የሆነ እንደውም የአርቆ አስተዋይ የምንለው ይቅር ባይ የምንለው ሰዎችን ጉድፍ የሰዎችን ገበና መሸፈን የሚችለው በአጠቃላይ ይሄ መልካም ወይ ደግሞ ሰናይ የምንለው አይነት ገጸ ባህሪ ነው። እንደ ሰው አንዳንዶቹን ትጋራቸዋለህ፣ አንዳንዶቹን አትጋራቸውም። ለምሳሌ አንዳንዴ ትዕግስቴን ይፈታተነኛል። እንደ ይገረም በሆነ የዚህን ያክል እታገስ ነበር ወይ የዚህን ያህል አደርግ ነበር ወይ እና አንዳንዴ ሰዎች የሚናደዱትን ያክል እኔም እንደ ይገረምነት እንደ character ሳይሆን እንደ ይገረም በጣም የምበሳጭበትም character ነው።
ገጸ ባህሪው እያበሳጨ
Even መጨረሻው ላይ ሰዎች ራሱ አዎ ማለት ትላለህ፣ ይፈታተንሃል። እኔ በሆነ ስትላለህ ልብህ ደግሞ ይሄ የይገረም ልብ ምን አባቱ አንስና ወይ ደግሞ ምን አባቱ አንስና እኔ በሆነ እንደዚህ አይቀርብኝም እንዴ ምንድን ነው እሱ ትላለህ። ይሄኛው አንተኛው ያኛው ግን character ኡ ደግሞ ያ የተሰራበት ልኩ መጠኑ ይሄ ነው እና የግድ ያንን በዛ በተሰፋለት ልክ በአንተ ውስጥ መሄድ ስላለበት ደግሞ እንደሚሆን እያደረክ እየታገልክ እንዴት ታደርጋለህ እንጂ በጣም ይፈታተንሃል።
ዝምታን የመረጥኩት የፍቅራችንን እድሜ ማራዘም ስለፈለጉ
ምን?
ፍቅራችንን ገደል ከተን የትም ተበታትነን እንዳንቀር ስንል።
እንዴት አይነት ነገር ነው እሱ የምታወራው? ከዚህ ሁሉ በኋላ እንዴት ሆኖ ነው እሱ ሳንበታተን ፍቅራችንን ጠብቀን መቆየት የምንችለው?
ሰዎች ከሆንን አንበታተንም። ጠዋት ማታ ጥላቻችንን ብቻ የምናስብ ከሆነ ግን መበታተን አይደለም ቂም ቋጥረን እንጠፋፋለን።
የጥበቡን ዓለም ሲቀላቀል በዚያው ለመዝለቅ ወስኖ አልነበረም። ምናልባትም ለአንድ ወር ያህል አይቼ እተወዋለሁ ብሎ በጀመረው የትወና ሙያ ዛሬ ጠልቆ ገብቶበታል።
31 ፊልሞችን ተጫውቻለሁ። 6 ወይ 7 ቲያትሮችን ተጫውቻለሁ። አጫጭር የሬዲዮ ድራማዎችን ከ50 በላይ የሬዲዮ ድራማዎችን ተጫውቻለሁ። ረጃጅም አንድ 4 የጀማሪ ሰለሞን ግራራምባ አለ። የደውል አሁን እንኳን እየተላለፈ ያለው የደውል ድምጾች የኃይሉ ጸጋዬ የድራማ አለ። የኛ ሸገር ላይ እየተላለፈ ያለው የኛ የሚለው ድራማ አለ። እንደዚህ ብቻ ያው ሰው ለሰው አሁንም የጀመረው ኢቢኤስ ላይ የጀመረው ሞጋቾቹ የቴሌቪዥን ድራማ አለ እና በጣም ቴሌቪዥንም ድራማም እንደዚሁ ቁጥራቸው አጫጭር ድራማዎች ከ40 በላይ ድራማዎችን ተጫውቻለሁ። አጫጭር ማነው ረጃጅም ድራማዎችን ማስተዋል፣ ያልተሄደበት መንገድ፣ ሹፌሩ፣ ሰው ለሰውና አሁን የጀመረው ሞጋቾቹ አለ። እንግዲህ እግዚአብሔር በፈቀደ አሁን ያለንበት ደረጃ ላይ ደርሰናል። ማንትዬ
ይግረም ከ2000 ዓ.ም ወዲህ ወደ ሙያው ብቅ ያሉ ወጣቶች በተለይ የካሜራና የ editing ጥበብ ችሎታቸው ላቅ ያለ መሆኑ እንደሚያስደስተው ገልጧል። ሆኖም በትወናው በኩል ተመሳሳይ ሰዎች አስቂኝ የፍቅር ፊልሞች ላይ መደጋገማቸውና ለየት ያሉ ታሪኮች በቂ ተመልካች የማጣታቸው ጉዳይ እጅግ ሳያሳስበው አልቀረም። የተዋንያኑ የእርስ በርስ ግንኙነትም ያን ያህል አጥጋቢ ያለመሆኑ ጥበቡን ሳይጎዳው እንዳላለፈ ጠቁሟል። ሌሎች ሳንካዎችንም ይጠቃቅሳል።
ኢትዮጵያ ላይ የግብር ሁኔታ አለ። ግብር በጣም ከማንኛውም ነጋዴ ኢትዮጵያ ላይ ከሚነግድ ነጋዴ የተለየ እኔ ምን አይነት የሆነ ብቻ የተለየ ነገር ያለው ግብር ኢትዮጵያ ላይ art ኡ ላይ ነው። ሳትነግድ የምትቀርጥበት ሙያ ቢኖር art ነው። 20% ቀድመህ ሳትሰበስብ እንግዲህ ኢትዮጵያ ላይ ያለ የግብር ስርዓት ትሰበስባለህ። ከዛ በኋላ ከሰበሰብክ በኋላ የትርፍ ግብር ትከፍላለህ ወይ ደግሞ ከህዝብ ትሰበስባለህ የሚለው ግን ኢትዮጵያ ላይ ቀድመህ ነው ሁላ ግብር የምትከፍለው። ግብሩ አላግባብ ነው። ከሌሎቹ የግብር አይነቶች ከፍ ያለ ነው ጫናው። መብቶችን ከማስከበር አንጻር ከቀረጥ ከማስገባት አንድ ሰው ለምሳሌ ሆቴል ሲገነባ የፈለገው material ነፃ ወይም ከቀረጥ ነፃ ሆኖ ይገባለታል። የፈለገው material ይገባለታል። ፊልም ግን ልክ እንደ ቅብጠት ምንድን ነው ይሄ ምንድን ነው የሚባለው አይነት ሆኖ ግብሩ ከፍተኛ ነው።
እንደ ቅንጦት
ካሜራ ዝም ብለህ ካሜራ ይዘህ ለመግባት ግብሩ በጣም ሊደጎም ሊበረታታ ምክንያቱም art ሀገርን የሚለውጥ፣ ሀገርን የሚመራ፣ ከፍ ብሎ ሊታይ የሚገባው ሙያ ነው። ስለዚህ ሊደገፍ ሊበረታታ የሚገባው ሙያ ጭራሽ ጫና እየተደረገበት ባለበት ሁኔታ ላይ ሙያተኛው በጋራ ሆኖ ድምፁን የማሰማት አብሮነት፣ ማህበራዊ ህይወት ምናምን የሚባለው ነገር በአጭር እውነት ነገር ትልቅ ክፍተትና ትልቅ ድክመት አለ።
ጥሩ ይግረም ደጀኔ፣ እናገባደው እንግዲህ በደንብ አውርተናል። ስንጀምር በዜማ ነው፣ በመንፈሳዊ ዜማ። ምናልባት አላቅም፣ ከመንፈሳዊ ውጭም ዜማ መጋበዝ ከፈለክ መጋበዝ ትችላለህ። አንተም ማንጎራገር ከፈለክ ትችላለህ። በመንፈሳዊ መጨረስም ከፈለክ ትችላለህ።
በነገራችን ላይ ሙዚቃ አዳምጣለሁኝ። በተለይ ሀገራዊ፣ በተለይ ሰላማዊ፣ በተለይ መልእክታቸው አሪፍ የሆኑ ማለት ከጾታዊ ወይም ብዙ ጊዜ ተደጋጋሚ ከሆኑ ነገሮች ማለት መቼም ሀገራችን ላይ ብዙ የሚያሳስቡ ነገሮች አሉ፣ እናወራቸው። አንዳንድ በዘፈን የሚያወሩት ነገሮች ደስ ይለኛል። ስለዚህ መልዕክት ያላቸው ነገሮች ቢሆኑ ደስ ይለኛል። የአብነት አሁን ያወጣው ማን ያለው የሚለው ደስ ይለኛል።
ማን ያለው?
እዛው አብነት ላይ ደግሞ አያውቁንም የሚለው በጣም ደስ ይለኛል።
አያውቁንም። ይግረም፣ መልካሙን ሁሉ እንመኝልሃለን።
እሺ
ያሰብከው ሁሉ እንዲሳካልህ ወደፊት መልካም ጊዜ። በድጋሚ እስከምንገናኝ።
እኔም እንግዲህ ከዛ ድረስ ደውላችሁ እንግዳ ስላደረጋችሁኝ ወይንም ደግሞ እዛ ካለው ማህበረሰብ ጋር እንድገናኝ ወይ ደግሞ ስለኔ እንዲያውቁ እድሉን ስለፈጠራችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሚን፣ አብሮ ይስጥልን። አድማጮች፣ አርቲስት ይግረም ደጀኔ አስቴርን በተመለከተ ያጠናቀርንላችሁ የመዝናኛ ዝግጅት በዚሁ ይጠናቀቃል። አዘጋጅቼ ያቀረብኩላችሁ ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።